ኮሎኔል አትሌት ደራርቱ ቱሉ እዚህ ስቱዲዮአችን ትገኛለች። በዚህ ማለዳ እንግዳችን ሆነሽ ስለመጣሽ በጣም ነው የምናመሰግነው። ዛሬ አዲስ ዓመት የመጀመሪያ ሰኞ ነችና እንኳን ለአዲስ ዓመት በሰላም አደረሰሽ እንላለን።
እንኳን አብሮ ደረሰን። አመሰግናለሁ።
ኮማንደር እናርጋት። መሻሻል የማዕረግ መሻሻል ስላለ ኮማንደር ብለናል።
ምንም ማለት ትችላላችሁ፣ ችግር የለም።
አይደለ? መልካም፣ ወደ ቆይታችን እንለፍ። ያው አዲስ ዓመትም አይደለ ድባቡም አልጠፋም። እስኪ እንዴት አለፈ አዲስ ዓመት? በመላው ኢትዮጵያውያን ዘንድ ይከበራል። በታላቋ ጀግናችን ቤት ደግሞ እንዴት ታሰበ፣ በምን አውድ የሚለውን እስኪ እንይ።
እሺ፣ አመሰግናለሁ። እንግዲህ በመጀመሪያ ሁላችንም እንኳን ከ2012 ወደ 2013 በሰላም በጤና አሸጋገረን ለማለት እወዳለሁ። እንደምታውቁት እንግዲህ አዲስ ዓመት ዘንድሮ ያው አርብ ነው የዋለው። ባይበላም ታውቃላችሁ፣ ድባቡ አርብ ሲሆን ትንሽ ይከብዳል። ለማንኛውም ጥሩ ሆኖ ነው ያለፈውና በማግስቱ ደግሞ ያው ከስራ እረፍት ስለሆነ ቅዳሜ ነው፣ እሁድ ነው፣ ጥሩ አልፏል ብዬ ነው የማስበው።
በተለይ ለእኛ ለመንግስት ሰራተኞች አርብ ላይ መዋሉ ተጨማሪ እረፍት ቀናትን የሚያመጣ ነውና እንደው የዘንድሮው አዲስ ዓመት ከሌሎቹ አዲስ ዓመታት ትንሽ ለየት ይላል ብዬ አስባለሁ። አንቺ ጋር እንዴት እንደሆነ አላውቅም። 2012 ያለፈበት ሁኔታ አለ። በጣም ብዙ አስቸጋሪ የሚባሉ ነገሮች እንደዚሁም ተስፋን የጫርንባቸው እንደነ ህዳሴ ግድቦች ትልልቅ ሁነቶችም የሆኑበት ነውና በእንደዚህ አይነት ሁለት አይነት ስሜቶች ውስጥ ሆኖ አዲስን ዓመት መቀበል ምን የተለየ ስሜት ፈጠረብሽ? እስቲ አንቺ ጋር።
እንግዲህ አዲስ ዓመት ስትቀበይ ብዙ ነገር ጥሩ ያሳለፍሻቸውን ጥሩ ነገሮች፣ ያሳለፍሻቸው መጥፎ ነገሮች እንደ ግልም እንደ ቤተሰብም እንደ ሀገርም ታስቢያለሽ። ስለዚህ እነዚህ ሲደማመሩ እንዳልሽው እንግዲህ በ2012 በመላ ኢትዮጵያችን በጣም በጣም የሚያስከፉ ሁኔታዎች ነው ያለፉትና ያንን እንግዲህ አስከፊ ሁኔታዎችን ደግሞ ስታስቢ ምናልባትም ተስፋ የጫሩ ቅድም እንዳነሳሹ የአባይ የመጀመሪያ ሙሌት የወደፊት ተስፋችን ስለሚያጭርልን የትውልድ ስለሆነ የኢትዮጵያ ገጽታ ስለሆነ እሱ ትንሽ እንግዲህ ያለውን ድባብ ትንሽ እንትን ይልሻል እንጂ በጣም የምንወዳቸውን ሰዎች ያጣንበት፣ ብዙ ነገሮች የማይሆኑ ነገሮች የተፈጠሩበት፣ ልዩነታችን በጣም ጎልቶ እንትን ያሉበት ነበርና አስከፊ ጉዳዮች ነበሩ። እንግዲህ ምንም ማድረግ ስለማትችይ ያው እንግዲህ እየተከፋሽም እየተስፋንም እንትን እያልሽ ታሳልፊያለሽ እና በአጠቃላይ 2012 እንኳን አለፈልን። 2013 ደግሞ የተስፋ የሰላምና የጤና ይሆናል ብለን እንገምታለን። ምክንያቱም ሀገራችን ኢትዮጵያ ትውልድን ለማነጽ ሀገራችን ለማሻገር ልጆቿ ቀና ደፋ እያሉ ናቸውና ስለዚህ በተስፋ እንቀበላለን ብለን እናስባለን። እኛም እንግዲህ እኔም እንደ አንድ ኢትዮጵያዊ ዜጋ ተስፋን ይዤ ነው የተሻገርኩትና እግዚአብሔር ደግሞ እንግዲህ ያንን ተስፋ ያሳካልናል ብለን እንገምታለን። እንግዲህ 2012 የተከፉት ያዘኑትን እግዚአብሔር እንግዲህ መጽናናቱን ለሁሉም ይስጠንና አሁን ደግሞ ያ እንዳይደገም ላይደገም እግዚአብሔር ልቦና ይስጠን። ባለንበት ቆም ብለን የምናስብበት ምን ማድረግ እንዳለብን፣ እንዴት ማድረግ እንዳለብን፣ እንዴት አብሮነታችን ማስቀጠል እንዳለብን እግዚአብሔር ይርዳን ለማለት እወዳለሁ።
በጄ እንግዲህ በአዲሱ ዓመት የምንጠብቃቸው ነገሮች አሉ። አንዳንድ ጊዜ የአገላለጽ ጉዳይ ይሆንና እንደው ሰላም የሚሆንበት ፍቅር የሚሆንበት ብለን እንመኛለን አዲሱን ዓመት። እርግጥ ነው ያስፈልጋል ከፈጣሪ መዋጀት፣ ግን የግለሰብ ጥረት ደግሞ ያስፈልጋል። ሰላም እንድንሆን፣ እንድንጥር፣ እንድንተሳሰብ ወዘተ እንድናድግ። ከዚህ አንጻር አትሌት ደራርቱ ቱሉ ላለፉት አምስትና ከዛ በላይ ወራት በስቴዲየም አካባቢ የሚገኙ በራሳችንም በተቋሞቻችንም እንደ ሀገር በምንሄድበት አቅጣጫም ጎዳና ላይ ኑሯቸውን ያደረጉ ወገኖችን በመሰብሰብ በተለይ ስቴዲየም ዙሪያ የሚገኙ ኢትዮጵያንን በመሰብሰብ በቀን ሶስት ጊዜ የምገባ ፕሮግራም እያደረግሽ ነው የምትገኘው። ከተለያዩ ተቋማት ጋር እንደምትሰሪ ይታወቃል። በጣም አድካሚ እንደሆነ ይታወቃል። ነገር ግን ደግሞ በጣም የሚያስደስት ነገር ነው። ከነዚህ ዜጎች በተጨማሪ ደግሞ ስፖንሰር ያጡ፣ ክለብ የሚያቅፋቸው ያጡ ካልተሳሳትኩ ወደ 140 የሚሆኑ አትሌቶችንም እንደዚሁ በቋሚነት ለማገዝ ጥረት እያደረግሽ ነው እና እስኪ እሱን እናውራ። እንዴት ነው ሂደቱ? አሁን ያለበት ደረጃ ምን ይመስላል? ውጣ ውረዱ፣ የመንፈስ እርካታው የሚለውን እንይ እስኪ።
ልክ ነው። እንግዲህ እንዳልከው ያው ከእያንዳንዳችን ኃላፊነት ይጠበቅብናል። ማናችንም ኃላፊነት አለብን። የቤተሰብ ኃላፊነት፣ የሀገር ኃላፊነት ወዘተረፈ በዛ በጣም ብዙ ኃላፊነት አለብንና እኔም ከዛ መሀል እንግዲህ አንዷ ስለሆንኩኝ እንደምታውቁት ከ5 ወር በፊት ነው የተጀመረ ይመስለኛል ይሄ የማዕድ ማጋራት። ኮቪድ እንደመጣ ብዙ ብዙ ነገሮችን እንግዲህ አመሰቃቅለዋል። እንደ ሀገርም እንደ ዓለምም ብዙ ነገር ነው የተመሰቃቀለው። ስለዚህ እንግዲህ እንደምታውቁት ምናልባትም እንግዲህ እኛ ሀገር በጣም ብዙ ችግረኛ አለ። ከኮቪዱ በፊት እንግዲህ ቀን ስራም ይሁን ምንም ይሁን ምንም ይሁን በአንዳንድ ድርጅቶች ሙን ታቅፎ የሚሰሩ አሉ። እንግዲህ እሱም እንግዲህ ከሞላ ጎደል የወረደበት፣ ያ ምናልባትም የቀነሰበት፣ አልፎ ተርፎም እንዲህ ሙሉ በሙሉ እንትን ያለበት ነበረ። ስለዚህ የማዕድ ማጋራት ከክቡር ጠቅላይ ሚኒስትራችን ስመጣ እኛም እንደ ኃላፊነት እንደ ዜጋ ምን ማድረግ አለብን ብለን አሰብን። እኛ ኢትዮጵያ አትሌቲክስ ፌዴሬሽን፣ የኢትዮጵያ እግር ኳስ ፌዴሬሽን፣ እንደዚሁ የኢትዮጵያ የስፖርት ኮሚሽን በዋናነት ይህ እነዚህ ሶስቱ አካላት በዋናነት በማስተባበር 300 ሰዎችን፣ የጎዳና ላይ ያሉትን 300 ሰዎችን ምሳና እራት ለማብላት እቅድ አወጣን። በዛው እቅዳችን መሰረት ከአዲስ አበባ ማህበራዊ፣ ከኢትዮጵያ አላቅም እንዴት ከማህበራዊ ጉዳይ ብቻ እነዚህ ድጋፍ የሚፈልጉትን 300 ሰው እነሱ በሰጡ መሰረት እነሱ ምገባ ጀመርና እግዚአብሔር ይመስገን የሄድንበት ድርጅቶችም የሄድንበት ግለሰቦችም አላሳፈሩንም። ለ5 ወር ዘልቀናል ማለት ነው። እንግዲህ 5 ወራችን አሁን የፊታችን 17 የመስቀል ቀን ነው በአጋጣሚ ሙሉና ያን ወደዛ እየሄድን ነው ያለ ነው፣ ወደዛ እየደረስን ነው ያለ ነው። በእርግጥ እንግዲህ ውጣ ውረዱ ብዙም የገባሁበት ቢሮ የሄድኩበት ቦታ ቀጠሮም አይሰጡኝም። በቀጠሮ ላይ ያልባለን
እንዴት ይሆናል?
በእለቱ ገባለሁ። እንግዲህ ጉዳይ ጨርሰውልኛል። እንግዲህ እዚህ ምገባ ላይ የተሳተፉት ግለሰቦች አሉ፣ company ዎች አሉ፣ ድርጅቶች አሉና ስለዚህ እነሱንም በዚህ አጋጣሚ የኢትዮጵያ አምላክ ይጠብቅልኝ። በጣም አመሰግናለሁ። ክበሩልኝ ለማለት ፈልጋለሁ። እንደዚሁም እንግዲህ እርካታው እንግዲህ ረሃብ መጥፎ ነው። ረሃብ እንግዲህ የተራበ ነው የሚያውቀውና እንደምታውቁት ያሳለፍነው ክረምት ነው። እንግዲህ እነዚህ ጎዳና ተዳዳሪ ስንል መጠለያ የላቸውም፣ ምንም መጠጊያ የላቸውም። ልጅ የያዙ እናቶች አሉ። ከአራት ልጅ፣ ከአንድ ልጅ ጀምሮ እስከ አራት ልጅ የያዙ ወደ 52 የሚሆኑ እናቶች አሉ። ስለዚህ ያንን ነገር እንግዲህ እነዚህ ክረምቱን ምሳና እራታቸውን እየበሉ እንግዲህ ማሳለፋቸው ለእኛ ትልቅ እርካታ ነው፣ ትልቅ ትልቅ ነገር ነው ለእኛ። ምክንያቱም መጀመሪያ እንግዲህ ማናችንም የምንወጣው የምንወርደው ራሳችን ለማኖር ነው፣ ለመብላት ነው፣ ለመጠጣት ነው። ግን እንግዲህ ከዛ ሌላው እንግዲህ ከዛ በኋላ ነውና ጤናቸውም ተጠብቀው እዚህ ጋር እንግዲህ ከኛ ጋር አዲስ ዓመትን አሳልፈዋል። በመሀሉ ደግሞ ኮቪድንም የተመራበሩበት ሁኔታ አለ፣ አልተገኘባቸውም። አሁንም ደግሞ ወደ 50 እናቶችና ወደ 29 ህጻናት በአጠቃላይ ወደ 81 82 ሰዎች ለ2 ወር ደግሞ ፍንፍኔ ሆቴል በኢትዮጵያ መድን ድርጅት ደጋፊነት ይህን ደግሞ ይህን ስፖንሰር አግኝተናል። በዛ መሀል ሁለት company ም አንድ 50 ሰዎችንና እንደዚሁም 30 ሰዎች የተወሰዱበት፣ 30 ወይ 40 የተወሰዱበት ሰዎች አሉ። እንግዲህ ይሄን በማሳለፋችን የተወሰነ ትንሽ ተስፋ ለነገ፣ እንግዲህ ትውልዱ ነው እንግዲህ ለነገ ያቺን ሀገር የምንረከበው። ስለዚህ ያንን በማድረጋችን እንግዲህ እኛ በጣም ደስተኞች ነን። ምናልባትም እንግዲህ አሁን እንደነገርኩ ከመስቀል በኋላ ያን ያክል የምንቀጥል ስላልመሰለኝ አሁን እንግዲህ 5 ወር ዘልቀናል፣ እንደምንም ዘልቀናል እና ምናልባትም ደግሞ እንግዲህ እንደ ሀገርም እንደ ከተማ መስተዳደርም አዲስ አበባ መስተዳደርም ያውቃል፣ እነዚህ ሰዎች እንደምንቀልባቸው ያውቃል፣ እንደምንረዳቸው ያውቃል። ስለዚህ ይሄንን ነገር ደግሞ የተወሰነ ደግሞ መፍትሄ እንዲፈልግና የተወሰነ ወር ለማሻገር እንግዲህ ወይ ስራ እስኪያገኙ ድረስ ወይ ደግሞ ኑሯቸው ላይ እስኪመለሱ ድረስ የተወሰነ ነገር እንግዲህ ሀገር በተስፋ ነው ያለችውና ተስፋ እነዚህ ሰዎች ተስፋ አግኝተው እስኪመለሱ ቦታ እስኪያገኙ ድረስ ሌላ እንግዲህ ሌሎች ድርጅቶች ወይ ደግሞ አዲስ አበባ መስተዳደር ይሄን ነገር ከግንዛቤ ውስጥ እንዲያስገባ በዚሁ አጋጣሚ ላሳስብ እወዳለሁ።
እና ምን ትያለሽ አሁን እነዚህ በዚህ በምገባ ውስጥ ያሉ ሰዎች እንዳልሽው የእናንተ አቅምም የመሮጥ ብዙ ሁኔታዎች ሊገቱ ይችላሉና እንደው በደንብ እናስቀምጠው ብዬ ነው። የከተማ አስተዳደሩ ምንድን ነው ማድረግ ያለበት? አንደኛ ወይ በዘላቂነት እንዲረዱ ሊሆን ይችላል፣ ምገባውም እንዲቀጥል ሊሆን ይችላል። ሌሎችም እኮ ባለድርሻ አሚን ባለሀብቶች መርዳት ማድረግ እየፈለጉ መንገዱንም የማያውቁት ካሉ ምናልባት ወደ እናንተም ጠጋ ብለው ይህን በጎ ነገር ማድረግ እንዲችሉ ማለት ነው።
ይህንን እንግዲህ 5 ወር ስንዘልቅ የእናንተን ዋልታ ቴሌቪዥንን ጨምሮ ብዙ ሚዲያዎች ተሳትፈውበታል። ስለዚህ ሁኔታውን ከመጀመሪያ ጀምሮ ያውቁታልና በየወሩ ስናስቀጥል ሚዲያዎችን እየጠራ ነው እንትን የምንለውና እዛ ውስጥ እንግዲህ አሁን መስራት የሚችሉ አሉ። በድርጅት ቢያገኙ፣ ሌላ ሌላ ስራ ቢያገኙ፣ መንግስትም የመንግስት ስራ ላይ ቢያሰማራቸው መስራት የሚችሉ ሰዎች አሉ፣ በግልም በድርጅትም ማለት ነው። ስለዚህ እግረ መንገድ መስራት የሚችሉትን መንግስት የትም ቦታ ሊያሰማራ ይችላል። ቅድም የነገርኩሽን አንድ 50 ሰዎች አካል ጉዳተኞችን በእድሜ የገደባቸውን ሰዎች ነው የወሰዱትና ስለዚህ አሁን ያሉት ደግሞ የትም ቦታ መስራት የሚችሉ ስለሆነ የግል ድርጅትም መንግስትም ስራ ላይ ሊያሰማራቸው ይችላል እና ያ እንግዲህ እስኪደላደል ድረስ፣ facilitate እስኪደረግ እስኪመቻች ድረስ ይሄንን እንግዲህ የሚገባው ፕሮግራም በጀመርነው ፕሮግራም መሰረት ብቀጥል ጥሩ ነው ብዬ ነው የማስበው እኔ።
እና ወደ ስፖርቱ ስንመለስ እንግዲህ ስፖርታችን እንደምታውቁት ስፖርታችንም ከቆመ እንግዲህ በጣም ብዙ ጊዜ ሆኗል። በዚህ መሰረት እንግዲህ በአትሌቶቻችን በማናጀሮች ደረጃ፣ በግል አሰልጣኞች ደረጃ እንደዚሁም ደግሞ በግል የተቋቋሙ ክለቦች የታቀፉ ነበረ። እነዛ እንግዲህ የግል ክለቦች በፍላጎትና ለመርዳት ስንት ስላሉ ያም የክለቦችም even የመንግስትን ጨምሮ የፈረሱበት ሁኔታ ስለነበረ እነዚህ አትሌቶች እንግዲህ አየር ላይ የቀሩበት ሁኔታ ነው የነበረውና ስለዚህ እነዚህ አትሌቶች ምናልባትም በግልም እንደነ አልማዝ አያና በግል ይረዱበት ነበረ፣ እንደነ ዘነበች ቱላ በግል የረዱበት፣ በእኛ በኢትዮጵያ አትሌቲክስ ፌዴሬሽን በኩል የረዱበት ሁኔታ ነው የነበረውና እንደውም ኢትዮጵያ አትሌቲክስ ፌዴሬሽንም ከብሔራዊ አትሌቶችን ከመርዳት አንስቶ እንደዚሁም ደግሞ ወደ ለሰባት ክልላችንና ለዘጠኝ ክልላችንና ለሁለቱም ከተማ መስተዳደር የረዳበት ሁኔታ ነው የነበረውና እንግዲህ ከተማ መስተዳደሩም ክልሎቻችንም የራሳቸውን ደግሞ ጨምረውበት የተወሰነ አትሌቶቻችንን እንዲረዱ ነው ያደረግነው። ምናልባትም ባለፈው ሳምንት እንዳያችሁት በዋልታም ተላልፎ ነበረና ወደ ኦሮሚያ አትሌቶችን 500,000 እየሰጠበት ነበረ የኢትዮጵያ አትሌቲክስ ፌዴሬሽን። ከዛ የኦሮሚያ አትሌቶች ማህበር 300 ሺህ እና እንደዚሁም ደግሞ የኦሮሚያ አትሌቲክስ ፌዴሬሽን በስፖንሰር 200 ሺህ አምጥቶ 1 ሚሊዮን ያከፋፈልንበት ነበረ። ስለዚህ ሁሉም ክልሎቻችን ደግሞ እንደዚህ በአትሌቶች ማህበርም በክልሉ ስፖርት ኮሚሽንና በክልሎች አትሌቲክስ ፌዴሬሽንም ያንን ድጋፍ እንግዲህ እኛ ወደ 4 ሚሊዮን ነው እንትን ያደረገው ኢትዮጵያ አትሌቲክስ ፌዴሬሽን ያከፋፈለው። ስለዚህ እዛ ላይ ጨምረው የራሳቸውንም ጨምረው እነዚህ ለተቸገሩ አትሌቶች ውድድር እስኪጀመር ድረስ፣ እርስ በርስ እስኪረዳዱ ድረስ፣ እንደምታውቁት እንግዲህ ቅድም ማናጀሮች ጋር ይሰራሉ ያልኳችሁ፣ አሰልጣኞች ጋር ይሰራሉ ያልኳችሁ፣ የግል አሰልጣኞች ጋር ሲሰሩ አትሌቶች የሆነ ነገር ሲያገኙ 100 ብርም ብትሆን 200ም 1000ም ብትሆን ማንም ውድድር ሄዶ ሲመለስ የሆነ ካገኘው ላይ ያ እንትን ያለ እንትን ይረዳቸዋል። የግል አሰልጣኞችም እንደዚሁ ከደሞዛቸው ላይ ቢሆን ማናጀሮችም ከሚያገኙት ደሞዝ ከሚያገኙት የተወሰነ ነገር ስለሚረዷቸው ነው እዚህ የደረሱት በአልባሳት ደረጃ ማለት ነው። ስለዚህ ሌሎች ክልሎችም እንደዚህ ኦሮሚያ ያረገው አይነት ነገር እንዲያረጉ እኛም ጥሪ ያስተላልፈናል። ይሄ በዚህ ነው እንግዲህ አትሌቶቻችን እየደገፍን ያለነው እና አሁን እንግዲህ እንደምታውቁት ኦሎምፒክ ሊደርስ ነው። ውድድሮች ተጀማምሯል። ኦሎምፒክም እንግዲህ ምናልባትም 10 ወር 11 ወር የቀረበት ሁኔታ ነው ያለውና ትልቅ ፕሮፖዛል ባለፈው ጊዜ ቢሾፍቱ ላይ አቅርበናል። አሁንም ደግሞ በመስከረም 9 ለባለድርሻ አካላት ልናቀርብ ነውና ውድድሮች ስለተጀመሩ ያን እግረ መንገድ አትሌቶቻችን አንድ ቦታ ሰብስበን አትሌቶቻችን ውጤት ልምምድ የምናሰራበትና በመሀል ያሉት ውድድሮች የሚወዳደሩበትና እግረ መንገድ ለኦሎምፒክ የሚሳተፉበትን ሁኔታ እያመቻቸን ነው ያለው። ይህንን እንግዲህ ከባለድርሻ አካላትና ከመንግስት ጋር ከኢትዮጵያ ኦሎምፒክ ኮሚቴ ጋር አመቻችተን ወደ ካምፕ የምናስገባበት ሁኔታ ይፈጠራል ብዬ አስባለሁ። እንደ ባለፈው እንደሰማችሁት ዳይመንድ ሊጎች ተጀምረዋል። እንደዛ ዳይመንድ ሊግ ላይ እንግዲህ የእኛ አትሌቶች አስደሳች ውጤት ያላመጡት ነው የነበረው። ከዛም ባሻገር ደግሞ እኛ ጋር ወደ አራት ሪከርዶች ተሰብረውብናል። ስለዚህ አሁን በጣም እንትን ስጋት ላይ ነው ያለነው። ደንግጠናል። እንደ አትሌትነቴም እንደ ደግሞ እንደ መሪነቴም እንደ አትሌቲክሱ እንደ ኢትዮጵያ አትሌቲክስ ፌዴሬሽንም በጣም ትልቅ ስጋት ላይ ስለሆን ስጋቱ የእንትን ብቻም ሳይሆን አትሌቶቻችን ስነ ልቦና እንዳይጎዳባቸውና ቀደም ብለን አሁን እንግዲህ ያቋረጥነው ልምምዳችን በትክክል ተሰብስበን እንደምንሰራ እንግዲህ ይህን ሰሞን እሱ ስራ ላይ ነው ያለነውና እንግዲህ 2013ን ልጆቻችንም ልምምዳቸው ላይ ተመልሰው ውድድሩንም የተሳካ እንግዲህ ውጤት እንዲያመጡ እግዚአብሔር ይረዳናል ብዬ አስባለሁ፣ ተስፋ አረጋለሁ። እንግዲህ እኛም የምናስበው ሀሳብም ተሳክቶ ወደ ኦሎምፒክ መዳረሻ እስከዛ ጥሩ ልምምድ አድርገን ውድድር እናደርጋለን ብዬ ነው የማስበው።
ይሄ ዝግጅቱ እንዴት ነው? ስለ ነካካሹ ኦሎምፒክ ይጀምራል ተብሏል በፈረንጆቹ በሚቀጥለው ዓመት። ዝግጅቱ እንዴት ነው በሚለው እንቋጭ።
ዝግጅቱ እንግዲህ አሁን እንደምታውቁት የእኛ አትሌቶች በክለብ ደረጃም ይሁን በክልል ደረጃ በማሰልጠኛ ማዕከላትም ደረጃ የተመቻቸ፣ ለምሳሌ የተመቻቸ ካምፕ፣ የተመቻቸ መኪናዎች ስላችሁ ይሄን ስል እንግዲህ አሁን ከዚህ ከኮቪድ ጋር በተያያዘ አትሌቶች በግል ትራንስፖርት ነው የሚሄዱት እና የራሳቸው በህዝብ ትራንስፖርት ነው የሚሄዱት። የግል ትራንስፖርት እንግዲህ ያላቸው የግል መኪና ያላቸው የተወሰነ ስለሆነ ስለዚህ እኛ አሁን ይሄንን ዝግጅት ስለሚያሰቃቅልብን የግል መኪና ያላቸውም ይሁን የሌላቸውን እኛ ምን ማሰለፍ አለብን የምንለው፣ ለሀገር ውድድር ማሰለፍ አለብን የምንለውን አትሌቶች ሰብስበን አንድ እንግዲህ ካምፕ ለማስገባት ነው ፕሮፖዛል ያቀረብነው። ስለዚህ ይሄ ካምፕ እንግዲህ አዲስ አበባ ይሁን ከአዲስ አበባ ውጭ ይሁን ይሄ ነው ያለውና ምክንያቱም እኛም ምቾት ተሰምቶን ልጆቹን ወደ ልምምድ ላይ እንድናሰማራቸው አሰልጣኞችንም ሐኪሞቹንም ወጌሻዎቹንም ባለድርሻ አካላትን በሙሉ እኛ ወደ ሆቴልም ይሁን ካምፕ እንግዲህ ወደዛ ሰብሰብ አድርገን እንትን እንድንል ነው። ምክንያቱም ለስጋትም ለመቀነስ ከቤተሰብ ላይም፣ ከልጆች ቤተሰብ ላይም፣ ከልጆች ላይም፣ ከአሰልጣኞችም እንደዚሁ ብቻ እዛ ጋር ከሾፌር ጀምሮ ያሉትን ነገሮች አንድ ቦታ ሰብሰብ አድርገን ራሳቸውን ጠብቀው እንዲሰሩ ለማድረግ ነው እንግዲህ የምናስበው ያለ ነው ማለት ነው። እና ዝግጅቱ ይህን ይመስላል።
በጣም በጣም አድርገን ነው የምናመሰግነው። የምንጊዜም ጀግናችን ኮማንደር አትሌት ደራርቱ ቱሉ እንዲሁም የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት በጠዋት ውድ ጊዜሽን ስላካፈልሽን በጣም አድርገን ነው የምናመሰግነው።
እኔም በጣም አድርጌ ነው የማመሰግነውና ይሄን እድል ስለሰጣችን በዚህ በጠዋት በአዲሱ ዓመት እንግዲህ ሙሉውን ዓመት እግዚአብሔር እንደዚህ ብሩህ ዓመትና ብሩህ ተስፋ የምናይበት ያድርግልላለሁ። በጣም አመሰግናለሁ።